አንደኛ ነገሥት መጽሐፍ ምዕራፍ 19 ከቁጥር 1 ጀምሮ ወደ ታች ያለው ክፍል አብረን እስኪ እናነበዋለን። አክዓብን ኤልያስን ይህንን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህን ጊዜ ነፍስህን እነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ያድርግብኝ ይህንን ይጨምርብኝ ብላ ወደ ኤልያስ መልእክተኞችን ላከችው። ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳ ወዳለው ወደ በርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታው ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍስህን ውሰድ ብሎ እንዲሞት ለመነ። በክትክታው ዛፍ በታች ተጋደመ፣ እንቅልፍንም አንቀላፋ። እነሆ መልአክ ዳሰሰውና ተነስ፣ ተነስተህ ብላ አለው። ሲመለከት እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣ፣ መልሶም ተኛ። እግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮረብ ድረስ 40 ቀንና 40 ሌሊት ሄደ። የመልእክቴ ዋናው ሐሳብ እንዲህ የሚል ነው። የአንተ መጨረሻው ለእግዚአብሔር መጀመሪያው ነው። አንተ ስትጨርስ ጌታ ይጀምራል። አንተ አራት ነጥብ ስትዘጋ እግዚአብሔር አንድ ብሎ ይጀምራል። እጃችሁ ከፍ አድርጎና የኔ መጨረሻ በሉ እስኪ ለእግዚአብሔር ጅማሬ ይሆናል። እኔ አበቃው ስል ጌታ አንድ ብሎ ይጀምራል። የማን እንደሆነ እንጃ። ዛሬ እግዚአብሔር የአንድ ሰው ጉዳይ አንድ ብሎ ይጀምራል። ዛሬ በዚህ ማታ ፕሮግራም ላይ የአንድ ሰው ጉዳይ እግዚአብሔር አንድ ብሎ ይጀምራል። የኔ ነው የኔ ነው የሚል ካለ ውሰድለት። አሜን፣ ውሰድለት። እግዚአብሔር አንተ በጨረስከው ጉዳይ ላይ ይቆምሃል። ባበቃው ጉዳይ ላይ አንድ ብሎ ይጀምርሃል። በጨረስከው ጉዳይ አንድ ብሎ ይጀምርሃል። አንድ ብሎ ይጀምርሃል። እዚህ ቦታ ላይ ስለ ኤልያስ ታሪክ ነው የምናየው። ታላቁ የእግዚአብሔር ሰው ነቢይ ኤልያስ፣ ስለ ኤልያስ ታሪክ ነው የምናየው። ኤልያስ ታላቅ ነቢይ ነው። 18ኛው ምዕራፍ ላይ ስንመለከት አንድ አስቸጋሪ የሆነች ኤልዛቤል አለች። ባለቤቱ አክዓብ አለ። አክዓብ የእስራኤል ንጉሥ ነበር። ይህ አክዓብ የባለቤቱ የኤልዛቤል ምክር ጋር አብሮ ሄዶ ኪዳን ያለው ሕዝብ አሳሳተው። ትላንት በብዙ መከራ አሻግሮ ያመጣው እግዚአብሔርን ትቶ ለበኣል እንዲሰግዱ አደረጉ። ተሳሳቱ እስራኤላውያን ሕዝብ። በዚያም ጊዜ እግዚአብሔር ለኤልያስ መጣና ሂድ ለአክዓብ እንዲህ በለው፣ ከአፌ ቃል በቀር በእነዚህ ዓመታት በዚህ ምድር ላይ ጠልና ዝናብ አይሆንም በልና ንገረው። ከዛ በኋላ እኔ ሰማይን ዘጋለሁ፣ ምድሩን ዘጋለሁ አለ። ከዛ በኋላ መጣና ለአክዓብ ኤልያስ እንዲህ አለው፣ ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አልና ተናገረ። ሄደ ኤልያስ። ኤልያስ ከሄደ በኋላ እግዚአብሔር በኮራት ፊፋ ዋሻ ውስጥ አስቀምጦ ሲመግብለት ነበር። ያ ጊዜ ካበቃ በኋላ 18ኛው ምዕራፍ ላይ በስተመጨረሻው 3 ዓመት ከተኩል ማብቂያው ላይ ሂድና ለአክዓብ እንደገና ተገለጥ አለው። አሜን። እንደገና ሂድና ተገለጥ። አሁን ምድሪቱ በድርቅ ተመታለች፣ ህዝቡ በድርቅ ተመቷል። እኔ ግን ጩኸታቸው በሰማይ ሰምቻለሁ። ስለዚህ ሂድና ተገለጥ አለውና ሰማ። ኤልያስ መጣና ለአክዓብ ተገልጦ እንዲህ አለ። አሁን ስማ፣ እነኛ ዘመናቶች ሁሉ የድርቅ ጊዜያቶች ሁሉ እግዚአብሔር አበቅቷልና፣ 18ኛው ምዕራፍ ወደ አበቅቷልና ድርቅ መብቂያው ነው ይሄ አለና ከባህር የሰው እጅ የምታክል ደመና ከባህር ወጥታ ምድሪቱ በሙሉ እስከ ምታረሰርስ ድረስ አደረሰ። ካደረሰ በኋላ 19ኛው ምዕራፍ ላይ እንዲህ ሆነ። 450 የሚያክል የበኣል ነቢያቶች፣ 400 የሚያክሉ ደግሞ የአጸድ ነቢያቶች አሉ፣ በኤልዛቤል ማዕድ የሚመገቡት። እግዚአብሔር ታምራት ካደረገ በኋላ በኤልያስ እጅ እነዚያ ሁሉ ታርዶ አለቁ። ታርዶ አለቁ። ይህ ጉዳይ አክዓብ መጥቶ ለማን ይነግራል? ለኤልዛቤል ይነግራል። ኤልዛቤል ሰማችና በኤልያስ ላይ ዛቻን አቀረበች። ያቀረበችው ዛቻ ከገደልኳቸው ከነዚህ ከነቢያቶቼ እንደ አንዱ ካላደረግኩት የአባቶቼ አምላክ እንዲህ ያርግብኝ ብላ ማለችውና ዛቻውን አቀረበችው። ብዙ ታምራት ተደርጎ ብዙ ታምራቶችን ሰርቶ በብዙ ታምራቶችን አይቶ ከመጣ በኋላ በአንዲት ተራ ከሆነች ከንጉሱ ሚስት ከኤልዛቤል ዛቻ ተነስቶ ደከመ፣ በቃኛ፣ ዘጋ። በአራት ነጥብ አገልግሎቱ ጉዳይ፣ ህይወቱ ጉዳይ፣ ነፍሱ ጉዳይ አበቃ። ማን? ኤልያስ። አሁን እንዲህ አለው፣ ይቺ ያልተገረዘች፣ ይቺ እርኩስ የሆነች ኤልዛቤል በእጇ እኔን ከምትገልብኝ አንተ ግደለኝ አለው ኤልያስ። ከዚያስ ፈራና 19ኛው ምዕራፍ ላይ ኮሬብ ሸሸ። ኤልያስ ኮሬብ ሸሸ። ኮሬብ ሄደ፣ ጉዞ ጀመረ። አንድ ብላቴናን ይዞ ረጅም ጉዞ ሄደ፣ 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 ሄደ። ከሄደ በኋላ አንድ ቀን ሙሉ ጉዞ ተራመደ። ከተራመደ በኋላ አሁን አቅሜ ደክሞኛል፣ ረሃብ፣ ጥማት፣ የመንገድ ድቀት፣ ጉዞ ሁሉም በላይ ላይ ተጫጫነብኝ፣ አሁን በቃኝ አለና ከክትክታው ዛፍ በታች ኤልያስ ወደቀ። አሁን የኔ ጉዳይ ይሄ መጨረሻ ይሁን፣ የኔ ጉዞ ይሄ መብቂያ ይሁን፣ የኔ አገልግሎት ይሄ መብቂያ ይሁን፣ የኔ ስብከት ይህ መብቂያ ይሁን። ዛሬ ግን ለአንድ ሰው ልናገርለት በዚህ አጋጣሚ በቃኝ ብላችሁ በራሳችሁ ላይ የደመደማችሁ ሰዎች ዛሬ ክፈቱት። እሱ ያንተ መብቂያ አይደለም። እሱ ያንቺ መብቂያ አይደለም። እሱ የጉዞ መብቂያ አይደለም። እሱ የስራው መብቂያ አይደለም። እሱ የንግዱ መብቂያ አይደለም። እሱ የአገልግሎቱ መብቂያ አይደለም። እሱ የዝማሬ መብቂያ አይደለም። እሱ የትምህርት መብቂያው አይደለም። ገና ሌላ አለ። እጃችሁ ከፍ አድርጉና ገና ሌላ አለ በሉ እስኪ። አሁንም በሉት እንደገና የመጨረሻ በሉት፣ ገና ሌላ አለ። የኔ ይሄ መጨረሻዬ ነው አለ። የኔ መደምደሚያ ነው። ከዚህ በኋላ ኤልዛቤል ከምትገልብኝ አንተ ራስህ ግደለኝ አለና ወደቀ። ብላቴናው እዛው ትቶ ራሱ ለራሱ ረቅ ብሎ ወድቆ በቃኝ ግደለኝ አለ። ለካስ እግዚአብሔር በዙፋኑ ላይ ተቀምጦ የኤልያስ መጨረሻውን አየና ኤልያስ ገና ሊደርስ ያለው መድረሻውን አየ። ከተመለከተ በኋላ አዎ በተፈጥሮ ሰው ደካማ ነው። ማንም ሰው ደካማ ነው። እንደ ሰው ደክመሃል። የለበስከው ስጋ ስለሆነ ደክመሃል። እኔ ግን አበረታለሁ አለ እግዚአብሔር። ወዳለሁበት ስፍራ አደርስሃለሁ። ወዳዘጋጀሁለት ስፍራው ትደርሳለህ፣ አደርሳለሁ አለና እግዚአብሔር አዘጋጀው።
ምድረ በዳ ነው። ውሃ የለም፣ ምግብ የለም፣ እሳትም የለም።
እግዚአብሔር በሰማይ ሆኖ ተመለከተ። ምድረ በዳው ላይ ወድቆ የነበረው ልጁ፣
ትናንት የተጠቀመው ልጁ፣ አሁንም እየተጠቀመው ያለው ልጁን መጠቀሚያ ክቡር ዕቃውን አየው። መጠቀሚያው ዕቃውን እግዚአብሔር።
Tij go'ettidi ogiyaa oliigenna Xoossay, la xeesidetti ogiyaa oliigenna Xoossay ተመለከተ። በምድረ በዳ ላይ እንደወደቀ አየ። በምድረ በዳ ላይ ተስፋ እንደቆረጠ አየ። በምድረ በዳው ላይ ኤልዛቤል ዛቻውን አየ። ሁሉን ተመለከተ። ጫናው በዝቶበት የወደቀው መጠቀሚያ ዕቃውንም ተመለከተው እግዚአብሔር። ወድቀሃል፣ አነሳሃለሁ፣
አነሳሃለሁ። ተርበሃል፣ አበላሃለሁ። ተጠማህ፣ አጠጣሃለሁ። ወደ አዘጋጀው ስፍራ አደርስሃለሁ። የኔ መብቂያ ለጌታ መጀመሪያ ይሆናል። ያንተ መብቂያ ለእግዚአብሔር የመጀመሪያው ይሆናል።
Bi awan day, la awan de'ay, ta aayeto awan deetii, ta michcheto awan deetii? Xoossay denttana hanees ha'i. La Xoossay doommana hanees ha'i. Oyddu ነጥቢያ gorddettaga Xoossay isttagaana hanees ha'i. መጀመሪያው ስነሳ ዛቻ፣ በዛው ላይ መንገድ ጉዞ፣ በዛው ላይ ረሃብ፣ በዛው ላይ ድካም፣ በዛው ላይ ጥማት። አንተም ብትሆንም ተስፋን ያስቆርጣል ይሄ ጉዳይ። ታላቅ የተባለው ሰው ተስፋን ቆረጠ። በቃኝ አለው። ለካስ አንድ ቀን የሚያክል ጉዞ ተጓዘ። ገና ለወደፊት 40 ቀንና 40 ሌሊት አለው ፊት።
ከአንድ ቀን ይልቅ 40 ቀንና 40 ሌሊት ወደፊት ያለው ይበልጥሃልና የተጓዘው ጥቂት ገና ሊጓዝ ያለው ትልቅ ስፍራ አለው።
እግዚአብሔር ግን ተመለከተ። በቃኝ ስል በሰማይ ሆኖ ከተመለከተ በኋላ ገና ሊጓዝ ያለው ከፊት ለፊት ያለው ረዥም ጉዞ ተመለከተና መልአኩን ና አለው። ና። መልአክ መጣ ወደ እሱ ጋር። የተጋገረ እንጎቻን እንጀራውንም ያዝ፣ ሁለተኛ ከማሰሮው ውሃው ጋር ያዝ። ቶሎ ወደ በርሳቤ ምድረ በዳ ላይ ትናንት የተጠቀምኩት መጠቀሚያ ዕቃዬ ወድቋል፣ ተርቦ ወድቋል፣ ተጠምቶ ወድቋል። ቶሎ ድረስለት ወደ እሱ። ጌታ ምስክሬ ነው። እቺ ዓመት እስከምታልፍ ድረስ ለአንድ ሰው መልአኩ ይልካል። ራካሱኮቱር ዳንያ ለአንድ ሰው መልአኩ ይልካል። እግዚአብሔር መልአኩን ይልካል። የምታሰቡ ስድስት ክንፍ ጋር ያለው መልአክ ብቻ አይደለም፣ እንደ መልአክ ሰውንም ይልካል። አሜን። ከሚበላው መብል ይወጣል።
Zino miidi takkagaappe miyoobay kiyana ይችላል። እስኪ አንድ ሰው ጮሆ ይችላል በሉ እስኪ። ቲያ በሉት፣ ይችላል በሉ እስኪ። በጣም ይችላል። በአባቶቻችን ዘመን የሰራው ክንድ ዛሬ መቼ ደከመና? ያነ የሰራው እግዚአብሔር ከሆነ ዛሬም ይሰራል። እጃችሁ ከፍ አድርጉ፣ ዛሬም ይሰራል በሉት።
ያዝ እንጀራው፣ ወዴት ልሂድ? በርሳቤ ምድረ በዳ ላይ ትላንትና ስሜን በኤልዛቤል ፊት፣ በእስራኤል ላይ በአክዓብ ፊት ስሜን ያስጠራ፣ ስሜን የተሸከመ የአፌ ቃል የሆነው አገልጋይ መጠቀሚያ ዕቃዬ ደክሞ ወድቋል፣ ተርቧል፣ ተጠምቶ ሂድ፣ በቃ ሂድ።
ደክሟል።
እግዚአብሔር በሰማይ ሂድ ብቻ ነው ያለው። መልአኩ ግን ያለበት ቦታ ነው ያደርሰዋል። አሜን አለና እንጀራውን ያዘ፣ ከማሰሮ ጋር ውሃውን ያዘ፣ ከሰማይ እየበረረ መጣ። ይህ ታክቲክ ኤልያስ የሚያውቀው ነገር አንዳች የለም።
ለእኔ የሚያስፈልገው በሰማይ የተሰራ ነው። ለእኔ የሚገባው ጉዳይ በሰማይ የተሰራ ነው።
በሰማይ የተሰራ። ይህን አያውቅም። ደክሞ የወደቀው ልጁ ኤልያስ ተኝቷል። ከድካም ብዛት የተነሳ፣ ከረሃብ ብዛት የተነሳ፣ ከጥም ብዛት የተነሳ ወድቆ ድካም ልበል እንቅልፍ ልበል፣
የአንድ ሰው ሂሳብ ተሰርቶ አልቋል። አዎ፣ ሂሳቡ ተሰርቶ አልቋል። Aykkoshi maanabay aybee, uyanabay aybee, gixxanabay aybee, daana sohoy aybee, i waanidabee giya hisaabee saluwan oosettidi wuriis.
10 asati kiitaa ekkidosona. 10 asati kiitaa ekkidosona.
Tanaara diikko kushiyaa xoqqu oottada ta hisaabee oosetti wuriis yaaga. በለው፣ ta hisaabee oosettidi wuriis yaaga. Jesus.
የምን መሸበር ነው? የምን መጨነቅ ነው? የምን ግራ መጋባት ነው? የምን ተስፋ መቁረጥ ነው?
የምን አራት ነጥብ መዘጋት?
ኧረ ሂሳቤ የተሰራ ነው በሰማይ። አንደኛ የሚበላው እንጀራ ምድረ በዳ በርሳቤ ላይ፣ ሁለተኛ የሚጠጣው ውሃ ምድረ በዳው በርሳቤ ላይ፣ ሶስተኛ አድሪሱን የሚያደርሰው መልአኩን፣ ሶስቱንም አዘጋጀ። ሁለቱንም ካዘጋጀ በኋላ በሶስተኛው ላይ ና አድሪስ፣ ና ትራንስፖርት፣
ና ይዘህ ሂድልን፣ ወይኔ ይዘህ ሂድልኝ፣ አድርስ ወደ ልጄ ጋር።
በደንብ ስሙ። በኮራት ፊፋ ዋሻ ውስጥ የነበረው ኤልያስን ለመመገብ ምኑን አዘጋጀው? ስጋውን አዘጋጀ በል። እሺ፣ ትኩስ ስጋውን የሚያደርሰው ማን ነው? Transportation ማን ነው?
አድርሹ ማን ነው?
ቁራው።
ለመሆኑ ከቁራው አንደበት ስጋው ያመልጣል ወይ? ስጋው ያመልጣል ወይ? ያመልጣል ወይ?
Ma ma giishin saasuwa lokkayshin ehiidi hey
ፓራ ሶኮቶራሽን አጋሄካ kushiyaa xoqqu ootta ha layttan yaaga. Taayyo Xoossay giigissoogaa taakko gattiya kiitanchchay giigirggiis.
Halala tawu gidi erenna giit. Halala hagaappe coo waatara ekkooshsha? Ekkenna mala kushee qashettiichchiis. Meenna mala doonay oyqettiichchiis. Haniyoobay xayin coo laa waanooshsha giit. Tookki ekki ehiidi kariya qoxxanawu eqqiigidi laa waato kare waatara qoxxo waatara immo gin qarettishin kariya qoxxidi hey. Hinippe sugidi Xoossay ehiidi barriya gattichchin guyye simmenna mala guyye gorddettichchin haniyoobay xayin guyye simmana giyode guyye gorddettiis. Sinttawu baana giyode oyqqidoora qarettawusu. Hinnide kiiri kiiridi kariyo qoxxi doyssidi he ekkada shemppa. ሕያው ጌታ የምስክር ነው። ይህች ዓመት እስከምታልፍ ድረስ
እግዚአብሔር ያዘጋጀው ጋር ትገናኛለህ። እግዚአብሔር ያዘጋጀው ጋር ትገናኛለህ። እግዚአብሔር ያዘጋጀው ይሆንልሃል።
አዎ፣ ቁራው ስስታም ቢሆንም እግዚአብሔር የላከውን ተልእኮን ወስዶ መስጠት ግድ ነው። ስስታምነቱ እዛው ጋር አስቀምጦ ተልእኮን ይዞ naa''a sori mittiyakko oonne a diggenna ogiyan yiishin sori mittenna mala qooriyo Xoossay oyqqiis. Sawishi ኤልያስን እግዚአብሔር የመገበው ከዚህ ጋር ሁለተኛ ዙር ነው።
ከዚህ ጋር ሁለተኛው ዙር ነው በምድረ በዳ ላይ የመገበው። የመጀመሪያው ዋሻ ውስጥ መግበዋል። ሁለተኛው በርሳቤ ምድረ በዳ ላይ መግበዋል።
አንዳንድ ሰው ከሁኔታው የተነሳ፣ ከችግሩ የተነሳ፣ ከሰልፉ የተነሳ ግደለኝ እግዚአብሔር ሆይ ግደለኝ፣ ha laytti tana shaachchoppa, tana wora, tana wora, tana wora, tana wora።
Xoossay qa demmo saluwaagee worikke, worikke, worikke. Hagaa mala asay diikki ha'i hagaa giddon? Tana woraagarkkish, hagaappe tana woraagarkki, ta hayqqaagarkkina, ay maaddiyana hayqqaagikkina, ay hayqqay, ay hayqqay? Tamaa giddo geliyakkokka tamaappekka tamaykka nena haa cuchchana. Wogga kixa haattaa ne qiimmara geliyakkokka haa cuchchana kixa haattay.
ግደለኝ፣ ግደለኝ፣ ግደለኝ ስል የነበረው ኤልያስ
ነፍሱ አልወጣም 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 አለች። ሰማይ ካላወጣ ነፍሱ ማን ሊያወጣ ይችላል? ሰማይ እግዚአብሔር ገና 40 ቀንና 40 ሌሊት ከፊት ለፊት እያለ፣
ብዙ ሊሰራ ያለው ስራ እያለ ነፍሷን አውጣልኝ፣ አውጣልኝ፣ ግደለኝ፣ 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 ውሰደኝ፣ ውሰደኝ፣ ውሰደኝ ይላል ኤልያስ።
ስል እግዚአብሔር ገና ነው፣ ገና ነው፣ ገና ነው፣ ገና ነው ይላል።
ቻለው ብያለሁ፣ ቻለው።
የገዢው ቁጣ በተነሳብኝ እንደሆነ ስፍራዬን አትልቀቅ ይላል መጽሐፍ። አትልቀቀው፣ ቻለው፣ ቁም፣ ቻለው። Gakkane, gakkane, saloy sa'ay markkattin gakkana. Shiya qootara gakkays yaagane. አንድ፣ ሁለት፣ የመጨረሻ awa geeshsha hegee gallaseeta.
በጣም የገረመኝ ነገር
ውሃ ከደረቀ በኋላ ሰማይ ለ3 ዓመትና ተኩል ዝናብ ከከለከለ በኋላ ምድሪቱ ተራበች፣ በድርቅ ተመታ። በዛም ጊዜ እሱ እየጠጣ ያለው ውሃው ወንዙ ራሱ ደረቀ። ሲደርቅ ኤልያስ እንዲህ አለው፣ ተነስ ከዚህ ወደ ሰራፕታ ሴት ጋር ግባ፣ ውረድ፣ ወደ እሷ ጋር ሂድ። እኔ እሷ እንድትመግብ አንተን እንድትመግብ እሷ ላንተ አዘጋጅቼልሃል አለው። የዛን ጊዜ ሴቲቱ እችን በልቼ እኔና ልጄ እችን በልተን እችን ጠጥተን እንሞታለን ብሎ ተስፋ ቆርጦ ቁጭ ብሎ እያሉ እሷ ደግሞ ወጥታ እንጨት እየለቀመች ናት። ኤልያስ ደግሞ ወደ ሰራፕታዋ ጋር ሲሄድ እንጨት እየለቀመች ናት። አንቺ ሴት ሂጂና ውሃ ጥም ይዞኛል፣ ትንሽ ውሃ ይዘሽ አምጭልኝ አጠጭኝ ስል እሺ ብላ ምንም በሌለብኝ ውሃ እኮ የለም፣ by the way ውሃም የለም፣ ውሃም የለም። ትንሽ ውሃ ልታጠጣ ብላ እንደዚህ ስትሄድ ትንሽ እንጎቻንም ሰርተሽ አምጭልኝ አብይልኝ። አንተ ሰው አትፈታተነኝ። የያዝኩት እፍኝ ዱቄት ናት። እሷን ጋግሬ እኔና ልጄ በልተን እንሞታለን። በቃ እቺ ለእኛ ማብቂያ ነው ብለን አራት ነጥብ ዘግተን እቺ በልተን እንሞታለን ብለን የሞት ቀን ነው የምንጠብቀው ስል አትፍሪ፣ አይዞሽ፣ ሄደሽ ጋግረሽ አምጭልኝ፣ ይልቁስ እንዳለው አድርጊ አለላት። እሺ አለችና ሄዳ ትንሽ ቅጣ ጋግራ ትንሽ ቅጣን ይዛ ለራሷ ሳትቀምስ አመጣችና ለሱ ሰጠች። ከበላ በኋላ ከጠጣ በኋላ ምን እንዳለ ታውቃላችሁ? 3 ዓመት ተኩል የተቋረጠው ዝናብ በምድር ላይ ዘንቦ እህል እስከሚሰጥ ድረስ ከቤትሽ ከማድጋሽ ዱቄት ከማሰሮሽ ዘይት አያልቅም አላት።
አሜን ብላ እሺ ብላ ሄደች። ስትሄድ ለካ ዱቄቱ ሞልቶ ቁጭ፣ በማሰሮዋ ላይ ደግሞ ዘይቱ ሞልቶ ቁጭ።
ሰዎች ግማሹ ሞቶ አልቆ፣ ግማሹ በረሃብ ሞቶ፣ ግማሹ በድርቅ ሞቶ፣ ግማሹ በሌላ ሌላ ሞቶ ካለቁ በኋላ ሰማይ ዝናብ ሰጥቶ ምድር ቡቃያውን አውጥታ እህልን አውጥታ ሰዎች በልቶ እስከሚጠግቡ ድረስ በቤቷ ዘና ብላለች። Laa he ekkan Xoossay odiyoogaa be'anawu daasa ushachcha haddirssa ganddigaariyoode ha'i hidoota qanxxay nena gidikkii? Nena gidikkii? Ha'i ne hidoota Xoossay ooraxissana.
አሁን ተስፋዬ ማን ነው? እግዚአብሔር አይደለምን? ተስፋሽ እግዚአብሔር ነው።
አዎ በላች፣ ጠጣች፣ ከሞት ተረፈች። ይህንን ተአምር እግዚአብሔር ሲሰራ በዓይኑ አይቶ ኤልያስ ካየ በኋላ ተስፋን ቆረጠ። እሱ ደግሞ ተራው እግዚአብሔር በኤልያስ ሕይወት ላይ ያየው ከዛ በኋላ ሊሄድ ያለው መንገድ፣ ሊሰራ ያለው ስራ፣ ሊገለጥ ያለው ተአምራት፣ ገና ሊቀቡ ያሉትን ጭምር አየው። እንደገና በድጋሜ ተነስ ነው ያለው።
በድጋሜ ተነስና ብላ ካለ በኋላ በድጌ ላይ የምትሄድበት መንገድ ሩቅ ነው፣ ሩቅ ነው ብሎ የተናገረው በድጋሜ ላይ ነው የተናገረው። ድጋሜ ሲያበላ ነው የተናገረው እንጂ በመጀመሪያው ላይ አልተናገረም። በመጀመሪያው ላይ ቢናገር ኤልያስ ጆሮ አይሰማም፣ አይሰማም፣ አይሰማም። ምክንያቱም ያደነቆረው መጀመሪያ የኤልዛቤል ዛቻ፣ ሁለተኛ የመንገዱ ድካም፣ ሶስተኛ ረሃብ፣ አራተኛ የውሃ ጥም። አራት ነገር ጆሮን አደንቁሯል። አይሰማም። በላ፣ ጠጣ፣ ተኛ። ሆዱ አልሞላም። ምንም ቢሆንም ማስታገሻ ስላገኘ ይሰማል። ጆሮ ይሰማል በደንብ። በድጋሜ ላይ አብልቶ አጠጥቶ አሁንም ብላ ደግመን ብላ የምትሄድበት መንገድ አለ ከፊት። እኔ መጨረሻ ስል ጌታ አሁን ትሄዳለህ ይላል እንዴ? አዎ ትሄዳለህ። ምን ታመጣለህ? ምንም አታመጣም፣ ገና ትሄዳለህ። በደንብ ስማ፣ ጠላት ግራ ይግባው፣ ገና ትሄዳለህ። ምንም አታመጣም፣ ገና ታገለግላለህ። ጠላት ግራ ይግባው፣ ገና ትሰብካለህ፣ ገና ትተነብያለህ፣ ገና ትዘምርሃለህ፣ ገና ትነግዳለህ። ገና ገና ነው፣ ገና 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 ነው፣ ገና ገና ቅባቱ በእኔ ላይ አላለቀምና ይጨምራል። ገና ነው፣ ገና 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 ነው፣ ገና ገና ቅባቱ በእኔ ላይ አላለቀምና ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና። በብዙ ሰዎች ፊት ተራራው ስነሳ አይቻለሁ። Laa daro asaa sinttappe deree denddiyaagaa be'aas. Kushiyaa xoqqu oottara deree denddiis yaagane. አንድ፣ ሁለት፣ በጌታ በኢየሱስ የመጨረሻ denddiis. በእውነት tuma tuma deree denddishin be'aas. Siyaasa, Eeliyaasa deree denddikko ne dereekka denddiis. Buussa Eeliyaasa diggibeenna denne? Ehe gidana gi hidoota qanxxira Eeliyaasikka sinttawu qaxxaliis denne? Ne dereekka denddiis.
ይህ በክርስቶስ ዓለት ላይ የተመሰረተች ዓለም አቀፍ ቤተክርስቲያን የዩቲዩብ ቻናል አገልግሎት ነው። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁ ከልብ እናመሰግናለን። ሌሎች እንደነዚህ አይነት መንፈሳዊ አገልግሎቶች እንዲደርሷችሁ ይህንን ቻናል subscribe፣ like፣ share በማድረግ ለሌሎች ይህንን አገልግሎት እንድታጋሩ ስል በጌታ ፍቅር እንጠይቃችኋለን። ይህንን አገልግሎት መደገፍና ማገዝ የምትፈልጉ ከስር በምትመለከቱት በባንክ አካውንቶቻችን ላይ አቅማችሁ የቻለውን በመደገፍ አገልግሎቱ እንዳይደክም ለማድረግ ለማገዝ የምትፈልጉ ማገዝ የምትችሉ መሆኑን በጌታ ፍቅር ልናሳውቅ እንወዳለን። ይህ በክርስቶስ ዓለት ላይ የተመሰረተች ዓለም አቀፍ ቤተ ክርስቲያን የአገልግሎት መስመር ነው።